ጥንዶች በየትኛው በኩል በየትኛው የአልጋ ክፍል ላይ ሲተኙ ነው የባህሪ ለውጥ አለ ጥናቱ ላይ፣ በግራ በቀኝ የሚተኛ ማለት ነው። ስለዚህ እሱን ነው ጥናት ያደረጉት። እንግዲህ እሱንም በሱ ጀምረን እንሰማዋለን። ለማንኛውም
አንተ ግን መኝታ ላይ እንዴት ነው? እኔ በጣም እገላበጣለሁ።
በኋላ ከመገላበጥ ጋር አይሄድም ይሄኛው።
አይ ባህሬን ነው፣ ከጥናቱ ጋር አይገናኝም።
ስለዚህ ከግራ ወደ ቀኝ ትሄዳለህ ማለት ነው።
ግን
አልጋው ላይ ከግራ ወደ ቀኝ አሁን በግራ ነው በቀኝ የአልጋው ክፍል ነው የምትተኙት?
እንቅልፍ እስኪወስደኝ አላውቀውም። መጀመሪያ ለማንበብ እንዲመቸኝ በግራዬ ነው የምተኛው።
Okay።
ከዛ እያነበብኩ እንቅልፌ ሲመጣ ከደን አረጋትና በዛው ዥው እላለሁ።
ከዛ ስትነሳ በቀኙ ትገኛለህ።
አይ አንዳንዴ በደረቴ ተኝቼ እውላለሁ።
ቦታው አቅጣጫው ነው እኮ ቤትም በደረትም በምንም ሁን አሁን አቅጣጫው ቤት አሁን እኮ ጥናቱ ምንድነው? በየትኛው የአልጋው ክፍል በግራ በኩል ነው በቀኝ በኩል ነው የሚተኙት ነው ቁም ነገሩ።
የምትገኘው
አንተ በጀርባዬ በደረቴ ትላለህ። እንደዛ እኮ አይደለም።
እኔ በግራዬ ነው የምገኘው። አንተ የት ጋር ነህ?
እሺ እኮ ከጥናቱ ጋር አንድ ላይ እነግርሃለሁ።
እሱ ጥናቱማ ራሱን ችሎ ለብቻው ይቀርባል።
እኔ የግራም ቀኝም አለ። እኔ መሀል ላይ ነኝ። መሀል ሰፋሪ ሆኜ ነው ጥናቱን የወሰንኩት ጥናቱን ካየሁ በኋላ ነው።
ተው እንጂ ለአንተ የሚመቸው ላይ ዥው አረካት።
የት ነህ? አዎ የሚመቸው። አዎ እሺ
እሺ፣ ስለዚህ ለማንኛውም በግራ የሚተኛ ምንን ያሳያል፣ በቀኝ የሚተኛ ምንን ያሳያል? ከጥቂት ደቂቃዎች በኋላ የምንሰማው ነው የሚሆነው።
ልክ ነው።
በጉትጎታና በኡታ የቀረበ
አዎ አይ ምንም ጉትጎታ የለውም።
እንዴ።
ሳምንት ተረሳ በተለያዩ ነገሮች።
እሺ፣ በማሳሰቢያ
እሺ በዚህኛው ሰዓት አንገድልም። ይሄን አንድ አንስተ ነው እናልፋለን። ችግር የለም።
ጥሩ ዮናስ፣ እስኪ ቤት ልተኛ እባክህ ምከረኝ።
በሱ ጀምር ነው የምትለኝ። እሺ ባላሰብኩት አቅጣጫ ነው የመጣኸው። ከሆነ ግን ያው እያሞኩት ነበር።
ተው እንጂ ትንሽ እያረረ ነው ግን ሽታው ትንሽ።
አዎ ግን አሁን አይ መጣ ወዲያው ደርሻለሁ ነው የሚለው። ምንድነው መሰለ የእንግሊዝ ድርጅት ነው ጥናቱን ያጠናው። በየትኛው እንግዲህ ጥናቱ አከራካሪ ነው። ምናልባት አንዳንዶችም ዝም ብሎ የማይመስል ነገር ነው ያሉትም አሉ። ግን ምንድነው እነሱ ያደረጉት 1000 አዋቂዎች ላይ ነው ጥናቱ የተደረገው። በየትኛው የአልጋችሁ ክፍል ነው የምትተኙት ተብለው ከዛ ደግሞ ባህሪዎቻቸው ላይም ጥናቶች ተደረጉና ከዛ ተነስተው ነው እንግዲህ ይሄ የጥናት ውጤት የተገለጸው። እና በአልጋው ቀኝ በኩል የሚተኙ እንግዲህ በአልጋው ቀኝ በኩል ማለት የአልጋው እኛ ስናየው በእኛ ወደ ግራ በኩል ማለት ነው። በፍራሹ ግን በቀኝ በኩል ማለት ነው። በዛ በኩል የሚተኙ ሰዎች በቀኝ በኩል የሚተኙት በግራ ከሚተኙት የበለጠ የሆን ተስፈኞች አይደሉም ተብሏል። ጸለምተኛ አስተሳሰብ ያላቸው ናቸው ይላል ጥናቱ። እና እነዚህ ሰዎች ስራ ለመሄድ በቃ የመደበር ስሜት ታይቶባቸዋል። ስራቸውን የመጥላት እና ደግሞ ከነዛ በበለጠ በ7% በበለጠ ጠዋት ቶሎ ንቅት ብሎ ያለ መነሳት ችግርም ታይቶባቸዋል። በግራው በኩል ግን የሚተኙት በተቃራኒው በህይወት በጣም በጎ የሆነ አመለካከት ያላቸው ስራቸውንም የሚወዱ ሆነው ተገኝቷል። 8% የተሻለ ስራ የመውደድ ነገር አለባቸው ብሏል።
ልክ እንደኔ ማለት ነው።
አንተ ያው ቅድም ባልከው መሰረት ከጸለምተኞች ውስጥ ነው የምትመደበው።
አዎ ጥሩ።
ምንም ማድረግ
በአንተ ከጸለምተኞች በጥናቱ ግን ስራውን ከሚወድ እሺ።
እና ለምንድን ነው ይሄ የሆነው? እንግዲህ ገና በደንብ ጥናት ይፈልጋል። በጥንዶች ላይም እንግዲህ ብዙ ጊዜ የጥናት አድራጊዎቹም የጠቀሱት ነው። እኔ በዚህ ልተኛ፣ አይ አንቺ በዚህ ተኚ፣ እንደዚህ የሚል አለመግባባትም ወይም ደግሞ የሆነ ቅድሚያ ለመውሰድ እኔ እዚህ ብተኛ ይሻላል እንደዚህ የመባባል ነገር አለ። ግን ዞሮ ዞሮ እነዚህ በአልጋው ቀኝ በኩል ያሉት ግን ትንሽ ችግር ታይቶባቸዋል ነው የሚለው።
አዎ ጥናቱ አከራካሪ ነው ብለሃል። ግን እኔ ብዙ ጊዜ እንደዚህ አይነት ጥናቶች በውጭ ተሰርተው መጥተው ነው የውጭው ማህበረሰብ ላይ እዛ ባህል ላይ እዛ አኗኗር ላይ እዛ አስተሳሰብ ላይ ተሰርተው መጥተው ነው እነዛን ጥናቶች እንዲህ የምናቀርበው። እኛ ሀገር ላይ ይሰራሉ ከሚለው አንጻር ብዙም በማልስማማ ነኝ።
አዎ ምንድነው? አይ ምንድነው ጥናት አለ። የጥናቱ አይነት ይወስነዋል።
አዎ ትክክል።
ሁሉም ጥናት ለኛ ይሆናል ማለት አይደለም። ግን አንዳንዴ በሰው ልጅ ላይ በባህሪ ላይ በእንደዚህ የሚሰሩ ጥናቶች ላይ ለዓለም ሁሉ የሚሆኑ ነገሮች አሉ ጥናቶቹ። ስለዚህ ይሄም የተለየ ነው ብዬ አላስብም።
አካባቢን አይወስንም፣ አኗኗርን፣ ባህልን
ሊወስን ይችላል። ቅድም ባለፈው እኮ ያነሳኸው አለ፣ ወንዶች ብዙ ጊዜ በግራ በኩል በአልጋው ግራ በኩል ይተኛሉ።
ስለዚህ
ያው በእርግጥ እሱም እንደ ቤቱ አቀማመጥ ይወስነዋል። ግን ብዙ ጊዜ ያው በጫፉ በኩል ቶሎ ለአደጋም ግን እሱም ቢሆን የቤቱ አቀማመጥ የሚወስነው ይመስለኛል።
አዎ፣ ለአደጋውም ለምኑ
በግራው ሆነ በቀኝ ሆነ በሩ ቤት አቅጣጫ ነው ያለው ካልጋው ነው ነገሩ አይደል?
ያንተ ቤት ጋር ነው ያለው። ያንተ ቤት ቤትህ አይ የቤትህ አልጋ
እኔ እንዳልኩ ነው። ልክ ጥናቱ መጠናቱን ሳውቅ ጥናቱ መደረጉን ሳውቅ ሜትር ለካሁና ልክ መሀሏ ላይ ግራም ቀኝም ሳልል ፊት ለፊት። ለነገሩ በቀኙ ያው ተስፈኛው የተባለው የግራው አይደለም፣ በሱ ነኝ እኔ።
አዎ
ምን አጨቃጨቀኝ።
ምን አለብህ አንተ ልጅ
እሺ፣ የማሟሟቂያ ጉዳዮች አሉን። በጣም ብዙ የምናነሳቸው ነገሮች አሉ። ከሀገራችንም የጥናት ማህደራችን ላይም እንደዚሁ አንድ ስለ እንቅልፍም የምናነሳው ጉዳይ አለ። ስለ ፌስቡክም እናነሳለን። ዓለማችንን በጣም አነጋጋሪ የነበሩ ጉዳዮች ምን ምንድን ናቸው? ይቀጥላል፣ እየቀጠልን እናወራቸዋለን። አንድ አዲስ ደስ የሚል ዜናም ወጥቷል። በእግር ዝም ብለን በእግር መሄድ ገንዘብ ሊያስገኝ ነው የሚል ዜናም ወጥቷል።
ተው እንጂ።
ጥሩ ዜና ነው።
ለዚህ ነው ሰሞኑ ዝም ብለህ
እንደውም ዘገዩ ነው የምለው። እስካሁን ስንትም አገኘውን። ይሄ በዚህ አሰራር መሰረት ግን እንዴት ነው እንደዛ ማግኘት የሚቻለው? የራሱ አዲስ ሀሳብ ነው። ይህን ሀሳብ የፈጠሩትም ሰዎች ብዙ ገንዘብ እያገኙ ነው። ራሳቸው በጣም ተወዷል ሀሳባቸው።
ስለዚህ እኛ ሀገር ይሰራል ይሄ
አዎ ይሰራል። ወደፊት ዓለም ሁሉ የሚሰራ ነው። ዓለም ሁሉ ይሰራል።
በጣም አስደሳች ነው።
አዎ ስለዚህ እሱንም እንሰማለን።
ስለዚህ በትራንስፖርት ለምትሰቃዩ ሰዎች ገንዘብ የሚያስገኝ ነገር መጣላችሁም ነው የምትለው ያለው።
አዎ ልትለው ትችላለህ። አዎ ልትለው ትችላለህ። ጤናህንም ጠብቀህ የምትፈልግበትን ቦታም ደርሰህ እዛ ደግሞ ገንዘብም ታገኝበት ማለት ነው። ስለዚህ ወደ የአየር እርምጃው ጉዳይ እንዳለ ነው
አሳድረው።
እንደለመደብህ።
አዎ ሰው ገንዘብ ሲያገኝ አትወድም? እንቅ አድርገህ ይዘህ አሳድረው።
እሺ፣ ገና surprise የምናደርገው ሰው አለ። ወሬዎቻችንም ገና አልተነኩም። በጣም ብዙ ጉዳዮች አሉ።
ትዝብት ላይ ትንሽ አለመግባባት አለ።
አዎ እንወስንበትና እሱንም ማቅረብ እንችላለን።
አዎ ድምጽ ታቅቦ ይቻላል
አይቻልም።
አይቻልም?
እስካሁን ማን የታቀባል? እናንተ ስትታዘቡ እኔ ምን አልኩ?
በቃ ግፋበት፣
ስለዚህ እንደዛ አይሰራም። ስለዚህ ትጋፈጣለህ ለማለት ነው።
አታፍኗ። አሁን ፕሮግራማችን ከተጀመረ 1 ሰዓት ከ30 ሆኗል።
እሺ
ግማሹን ጨርሰናል።
ስንመለስ ሙዚቃ ሰምተን እንመለስና
ኧረ ስስት ይቅርብህ።
ከዛ በኋላ እንጠይቃለን። ችግር የለም። አሪፍ አሪፍ ነገሮች ግን ገና አሉ። የጥናት ማህደራችንን እንክፈተው ከሆነ አይቀር አንድ ጥናት ከደስታ ጋር የተያያዘ ጥናት ነው።
እስኪ
Happiness Research Institute የሚባል ኮፐንሃገን ውስጥ ያለ ድርጅት ነው። ከደስታ ጋር በተያያዘ ነው ጥናት በተለያየ ጊዜ ያደርጋል እና በቅርቡም ጥናት አድርጎ ነበረ። ጥናቱ በፌስቡክ ተጠቃሚዎች ላይ ነው። 1095 የፌስቡክ ተጠቃሚዎችን ለሁለት ከፍለው ነው ጥናቱን ያደረጉት እና ጥናቱ ላይ ምንድነው የተወሰነውን ግማሹን ተሳታፊ በፌስቡክ ተጠቃሚነቱ እንደነበረው እንዲቀጥል፣ ሌሎቹን ደግሞ ለ7 ቀናት ምንም አይነት ፌስቡክን ሳይጠቀሙ እንዲቆዩ ነው የተደረገው። በጥናቱ ላይ መጨረሻ ላይ እንደታየው እነዛ ከፌስቡክ ውጭ የነበሩት ሰዎች ላይ ደስታ ጨምሮ ታይቷል። 88% ደስታ ከፍ ብሏል። 88 ከመቶዎቹ በጣም ደስታችን የበለጠ ከፍ ብሏል ብለዋል።
ከፌስቡክ ስለራቁ
አዎ የራቁት ማለት ናቸው። 81 ከመቶዎቹ ናቸው ምንም የተለየ ደስታ አላገኘንም ያሉ ማለት ናቸው። ስለዚህ ያኛው የበለጠ ነው እና እንግዲህ የጥናቱ ድምዳሜ ላይ ከፌስቡክ መራቅ መቀነስ ፌስቡክን ለበለጠ ደስታ ያበቃል ብለዋል እና ከፌስቡክ የራቁት ሰዎች ላይ መናደድ ሲቀንሱ ታይተዋል። ብቸኝነታቸው ቀንሷል። ሰዎችን ማግኘት ችለዋል።
ያገኛሉ፣ ከምሽግ ይወጣሉ።
ከድብርት ወጥተዋል። መወሰን ያለባቸውን ነገር ደግሞ ቶሎ የመወሰን አካሄድም አሳይተዋል። ፌስቡክ ከሚጠቀሙት ማለት ነው። የበለጠ ወኔ ስሜት ታይቶባቸዋል። ለስራ፣ ለቤተሰብ፣ ለጓደኝነት፣ ለማግኘት ለመሳሰለው ማለት ነው እና ህይወታቸውን የበለጠ ወደው ታይተዋል ተብሏል። ስለዚህ በጥናቱ ላይ እንደታየው ፌስቡክን መቀነስ የድብርትን፣ የመደበርን፣ በቃ የመደበትን ስሜት በ55% ይቀንሳል ተብሏል። ይሄ እንግዲህ በጣም ትልቅ ለውጥ ነው። ስለዚህ እንግዲህ የዴንማርኩ ድርጅት አንዱ ያለው ነገር መደሰት ከፈለጋችሁ ከፌስቡክ ራቁ፣ ቢያንስ አሁን ከምትጠቀሙበት ቀንሱ፣ አይብዛ ነው የሚለው።
እንግዲህ እንቀንሳለና ደስታን ለማግኘት እቺ ደግሞ ቀላሏ ነገር ናት።
አዎ። አዎ።
ከስማርትፎኖች ወደ
ወደ smart ሰዎች አዎ መሄድ ነው፣ እነሱን ማግኘት ይሻላል።
እንገባለን። በጣም አሪፍ ሙዚቃ ሰምተን እንምጣና
የእርምጃውን ያልኩን የጉዞውን ያልኩን ነገር ላንሳው።
ምንድን ነው እሱ?
ምንድን ነው መሰለህ፣ ሀሳቡን ያመጣው አንድ ለንደን ያለ የቴክኖሎጂ ተቋም ነው። ስም ሰጥተውታል፣ ቢትዎኪንግ ብለውታል። ቢትኮይን የሚባል የኢንተርኔት ገንዘብ አለ። የተለያዩ የኢንተርኔት ገንዘቦች አሉ፣ ሰዎች የሚገበያዩባቸው፣ የሚጠቀሙባቸው፣ ወደፊትም የበለጠ ይስፋፋሉ ተብሎ የሚጠበቁ ናቸው። እና ሀሳቡ ምንድን ነው? በአሁኑ ጊዜ አፕሊኬሽኖች የተሰሩ አሉ፣ የሞባይል app ኦች አሉ። ሰዎች በእግር ሲጓዙ ምን ያህል እርምጃዎችን ተራምደዋል እያሉ የሚቆጥሩ ናቸው። በዛውም ሰዎች እንግዲህ በቃ ቀልጣፋ የሆነ ህይወት፣ ንቁ የሆነ ህይወት እንዲኖራቸው ይመከራል። አካል ብቃታቸውን እንዲያስተካክሉ፣ ጤናቸውን እንዲጠብቁ። ስለዚህ ምን ያህል የተነቃቃ ህይወት አለ የሚለው እንድናውቅ ይረዳል።
በቀን ደግሞ ምን ያህል ኪሎ ሜትርም በእግር መጓዝ እንዳለብህ እነዚህ app ኦች ያስቀምጡልሃል። 5 ኪሎ ሜትር
አዎ፣ ይህን ያህል ብትሄድ ለምሳሌ የዓለም ጤና ድርጅት 10,000 እርምጃ ቢኬድ ጥሩ ነው ይላል፣ ይመክራል።
ጥሩ ነው ይላል።
ስለዚህ 10,000 ግብህን ታደርግና በቀን 10,000ውን ለመሙላት ሰዎች ይሄዳሉ ማለት ነው። ምንም ኢንተርኔት አይፈልግም፣ ምንም ነገር አይፈልግም። Application ኑን ብቻ ጭኖ
እሱ ይቆጥርልሃል።
አዎ። ስለዚህ የሳምንቱን የወሩን ሁሉ መቁጠር የሚችል application ነው። እንደዚህ አይነት የተሰሩ አሉ፣ S Health፣ Withings እንደዚህ የመሳሰሉ ማለት ናቸው። እና ይሄ ሀሳብም ከነዚህ application ኖች ጋር አብሮ የሚሄድ ነው እና ብዙ በሄድክ ቁጥር ይሄ ቢትዎኪንግ ኩባንያው የገንዘብ ሽልማት ገንዘብ ይሰጥሃል።
አዎ።
ገንዘቡ ግን የቢትኮይን የኢንተርኔት ገንዘብ ነው።
አዎ፣ ኢንተርኔት ላይ የምትገበያይበት።
አዎ፣ ግን መመንዘርም ትችላለህ። ቢትኮይን ይመነዘራል። ወደዚህ የምንጠቀምበት የተንቀሳቃሽ ዋናው ገንዘብም መመንዘር ይቻላል። እና እነሱ ሀሳባቸው አሁን ባለው ሁኔታ 10,000 እርምጃዎች ሰዎች ሲሄዱ እንግዲህ ወደ 3.5 ኪሎ ሜትር እስከ 4 ኪሎ ሜትር ድረስ አካባቢ ማለት ነው ሲሄዱ አንድ ቢትኮይን
ይሰጣል።
ሊሰጡ ማለት ነው። አዎ፣ ቢትዎኪንግ ይሰጡሃል። የመጨረሻው በአንድ ቀን ውስጥ ማግኘት የሚቻለው ሶስት ነው። ከ30,000 በላይ ብትሄድም አይፈቅድም።
ጣሪያው ሶስት coin ነው የሚሰጠው።
አዎ፣ ያ ማለት አንድ ቢትኮይን ማለት $1 እንደማለት ነው። $1 ነው ሽልማቱ የሚሰጥህ ገንዘብ የምታገኘው ማለት ነው። ይሄ እንግዲህ ቢቢሲ ላይም በቴክኖሎጂ ሪፖርቱ ላይ ዘግቦታል። እነዚህ ሰዎች ሁለት ወጣቶች ናቸው ይህን ሀሳቡን ያመጡት። እስካሁን ከ10 ሚሊዮን ዶላር በላይ የመንቀሳቀሻ ገንዘብ አግኝተዋል፣ ሀሳቡን ለማስፋፋት ማለት ነው። ሰዎች እነዚህ ትልልቅ ኩባንያዎችም ወደውታል ሀሳቡን። ግን እንዴት ነው ከዚህ በኋላ እንዴት ነው ሊሰራበት የሚችለው? አንድ ትልቅ ጥያቄ ነው። አሁን በደንብ ብዙ አልተብራራም። ግን ምንድነው የሚደረገው ነገር ከተለያዩ ኩባንያዎች ጋር ለመጣመር ያስባሉ። ከማስታወቂያ አስደራጊዎች፣ የስፖርት ቁሳቁስ ከሚሸጡ ኩባንያዎች፣ ብርታት ሰጪ መጠጦችን ከሚሸጡ ድርጅቶች ከመሳሰሉት ጋር፣ እንዲሁም ደግሞ ከሌሎች ድርጅቶች ከመጠጥ ከለስላሳ መጠጥ አምራቾች የመሳሰለው፣ ከካፌዎች ከመሳሰለው ጋር ይሰሩና ለምሳሌ ገንዘቡን ሄደህ ቡና እንድትጠጣበት ወይ ለስላሳ እንድትጠጣበት ሊሆን ይችላል። ከፈለክም ደግሞ ገንዘብም መመንዘር ትችላለህ። እና ሰሪዎቹ ሀሳባቸው በተለይ አፍሪካ ውስጥ ላሉ በስራ ምክንያት ብዙ የሚንቀሳቀሱ ሰዎች አሉ እና እነሱ ሰዎች እግረ መንገድም ተጠቃሚ እንዲሆኑ ነው። የሚያገኙት ገንዘብ በስራቸው አነስተኛ ነው። በተለይ በእርሻ የተሰማሩ ሰዎች አነስተኛ ነው። ስለዚህ በዚህ ሊደጎሙ ይገባል ነው ሰዎቹ የሚሉት። መጀመሪያ ለሙከራ በእንግሊዝ፣ በኬንያ፣ በማላዊና በጃፓን።
እኛን ዘለለን።
አዎ፣ ሙከራው ላይ እነዚህ ለሙከራ application ኑ እነዚህ ለአንድሮይድም ለአይኦኤስም ተጠቃሚዎች ይሰራል ተብሏል። ግን ወደፊት እያስፋፉት እያስፋፉት የሄዱና ብዙ ሰዎችን አሁን የአካባቢ ጥበቃ ላይ የሚሰሩ ሰዎች አሉ። አየር እንዳይበከል አሁን ሰዎች በእግር ሲሄዱ ትራንስፖርት መኪና ይጠቀሙ ማለት ነው።
ይቀንሳሉ፣ የአየር መበከል።
አዎ ይቀንሳሉ። ጤናቸውን ሲጠብቁ ደግሞ እንግዲህ ለሕክምና የሚወጣው ወጪም ይቀንሳል፣ ምርታማም ይሆናሉ። ይህንም ለማበረታታት የኢንሹራንስ ኩባንያዎች፣ የጤና ድርጅቶች እንደዚህ እንዲገቡበት ይፈለጋል። ፕሮጀክቱ ላይ በጣም ትልቅ ፕሮጀክት ነው እንዳልኩ 10 ሚሊዮን ዶላር የተገኘበት ፕሮጀክት ነው። ወደፊት።